አንድ ዙር ሲቀር እርስ በርሳችን እርስ በርስ መፋጀት ሆነ በቃ።
በባዶ እግር መሮጥ፣ ከዛ በኋላ የትርፍ አንጀት ቀዶ ጥገና ካደረገ በኋላ ቶኪዮ ኦሎምፒክ ላይ ማሸነፍ።
ወከክ ጡንቻ ደንዝዟል። በምን ትሄዳለህ?
ገዛኸኝ አበራ ሲያሸንፍ ጉዳትም ገጥሞት ነበር። አንድ ቦታ እግሩ ላይ ወድቆ ጉዳት ገጥሞት እግሩ ጫማ ውስጥ ራሱ ደም ውስጥ ሆኖ ነው የሮጠውና።
አቶ መላኩ ኃይሌ አንተ ከሄድክ ልጆቻችን ያሸንፋሉ፣ ሂድ ብቻ ብሎ ነው።
ካየኋቸው የኢብራሂም ጀላን 2011 ዴጉ ዓለም ሻምፒዮና ላይ ያሸነፈበት መንገድ ሞፋራህን በጣም በጣም የተለየ ነበር።
ድምፁን ባልሰማ አሰፋ ለኃይሌ ይነግረዋል። መጣ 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 ይለዋል።
ኢትዮጵያና አትሌቲክስ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች መሆናቸውን ብዙዎች ይመሰክራሉ። በሮም ምድር በባዶ እግሩ ዓለምን አጀብ ካሰኘው ሻምበል አበበ ቢቂላ አንስቶ አሁን እስካለንበት ወቅት ድረስ ለዘመናት የአረንጓዴውን ጎርፍ ማዕበል ያሳዩንን ሮጠው የማይሰለቹ እግሮችን ያየንባት ድንቅ የአትሌቲክስ መንደር ኢትዮጵያ ናት። በ1960ው የሮም ኦሎምፒክ በማራቶን አበበ ቢቂላ በባዶ እግሩ በመሮጥ ለኢትዮጵያ ብሎም ለአፍሪካ ያስገኘው የመጀመሪያው የወርቅ ሜዳሊያ በአትሌቲክሱ ለብዙዎች መንገድን የከፈተ ታሪካዊ ክስተት እንደነበር ይታወሳል።
Abebe Bikila is running without track shoes. For the first time in Olympic history, the Ethiopian national anthem.
ከሮም በመቀጠልም በጃፓኗ ቶኪዮ በጀግናው አትሌት የተገኙትን ሁለት ተከታታይ የወርቅ ሜዳሊያዎች የሙዚቃው ንጉሥ ክቡር ዶክተር አርቲስት ጥላሁን ገሰሰ እንዲህ ሲል አሞካሽቷቸዋል። በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
ኢትዮጵያና ለኢትዮጵያኖች ያለው ቦታ በጣም ትልቅ ነገር ነው ብዬ አስባለሁ። እንግዲህ ከአበበ ቢቂላ ጀምሮ የመጀመሪያ ድል፣ ከዛ በፊት 1956 የሜልቦርን ኦሎምፒክን በኢትዮጵያን አትሌቶች በተለይ በማራቶን በአጭር ርቀት ተሳትፎ እና ንጉሴ ረባ የነበራቸው ተሳትፎ በጣም ትልቅ ነገር ነበር። እነሱ የዛን ጊዜ የሰሯቸው ብዙ መሰረቶች ወይም ደግሞ ማሸነፋቸው ዛሬ ላይ አትሌቲክሱ በጣም ትልቅ ስፖርታችን እንዲሆን፣ ኢትዮጵያና ኢትዮጵያን ደግሞ በዓለም አቀፍ መድረክ በጣም ቀና ብለው እንዲሄዱ የሚያስችል ትልቅ ሴክተር ነው ብዬ ነው የማስበው። እንግዲህ አበበ ቢቂላ ያለው legacy እውነት ለመናገር በጣም ትልቅ ነው ብዬ አስባለሁ። በባዶ እግር መሮጥ፣ ከዛ በኋላ የትርፍ አንጀት ቀዶ ጥገና ካደረገ በኋላ ቶኪዮ ኦሎምፒክ ላይ ማሸነፍ በጣም በጣም ድንቅ የሚባል ነው። ከዛ ሶስተኛ ኦሎምፒክም ለመሳተፍ እንደምናስታውሰው ሜክሲኮ ላይ ጀምሮ ነበር፣ ያው ወጥቷል። ግን ለእኔ በጣም ትልቅ ቦታ ከምሰጣቸው አትሌቶች እንግዲህ አንዱ እኔ ማሞ ወልዴን ትልቅ ቦታ ሰጠዋለሁ። ማሞ ወልዴ በባህሪውም ጭምር እንግዲህ የተለያዩ ጓደኞቹ በተለያየ አጋጣሚ በጻፏቸው ጽሁፎችም በሰጧቸው ቃለመጠይቆች እንደሚነሳው በጣም የቡድን ሰው እንደሆነ በጣም ይነገራል። በራሱ ደግሞ ባሯሯጡ እንግዲህ ከ1500 ሜትር እስከ ማራቶን በአንድ ውድድር ላይ የመሳተፍ አቅምና ብርታት የነበረው፣ እንደምናስታውሰው በሜክሲኮ ኦሎምፒክ ላይ ማራቶን ያሸነፈ እንጂ በ10,000 ሜትርም በተመሳሳይ በዛ ውድድር ላይ የብር ሜዳሊያ ለሀገሩ ማስገኘት ችሏልና እኔ በጣም የተለየ የማደርገው አትሌት ነው።
በዓለም መድረክ ኢትዮጵያ ስትነሳ ተያይዞ አትሌቲክስ ይነሳል። በዚህ ውስጥ ደግሞ በደማቅ ቀለም የተጻፈ የብዙዎችን ቀልብ መሳብ የቻለ አረንጓዴው ጎርፍ የተሰኘ ትልቅ አሻራ በየወቅቱ ይዘከራል። 41 ዓመታትን ወደ ኋላ ተመልሰን በአውሮፓውያኑ አቆጣጠር በ1981 ስፔን ማድሪድ ላይ በተካሄደው ዘጠነኛው የዓለም ሀገር አቋራጭ ሻምፒዮና ኢትዮጵያ በ12 ኪሎ ሜትር ወንዶች ስምንት አትሌቶችን በማሰለፍ የመጀመሪያ ተሳትፎዋን ልታደርግ ተዘጋጅታለች። ከረፋዱ 4 ሰዓት ገደማ ይሆናል። በመሮጫው መስመር በየመሃሉ ያለው ዳገት፣ ቁልቁለት፣ ጭቃና መሰናክል አትሌቶችን ይበልጡን ይፈትናል። ውድድሩም ተጀመረ። ከላይ አረንጓዴ ከታች ቀይ የለበሱ ኢትዮጵያውያንም አፈተለኩ። ታዳሚው በአግርሞት ይመለከታቸው ጀመር። ስምንቱ አትሌቶች በመሃላቸው ማንንም ጣልቃ ሳያስገቡ እንደ ንስር መክነፉን ተያያዙት። ታዲያ ይህንን ያልተጠበቀ ትዕይንት የተመለከተ አንድ ጋዜጠኛ አረንጓዴው ጎርፍ፣ Green Flood ሲል ለዓለም አስተጋባ። ነገር ግን አንድ ያልተጠበቀ ነገር ተፈጠረ። ውድድሩ ሊጠናቀቅ አንድ ዙር ሲቀረው ስምንቱ ኢትዮጵያውያን የጨረሱ መስሏቸው አሸናፊ ሆነናል በሚል እሳቤ ከፊታቸው ከተዘጋጀው ማረፊያ ዘንድ ይቀመጣሉ። አትሌቶቹ ከጥቂት ቆይታ በኋላም እንደተሳሳቱ ተገነዘቡ። በዚህ ጊዜ እያንዳንዳቸው ከነበሩበት በመስፈንጠር ወደ ውድድሩ ተመለሱ። ሆኖም ግን ጨርሰናል ብለው ባረፉበት ሰዓት ከኋላቸው የነበሩ ብዙ አትሌቶች አልፏቸው ነበር። በኋላም እልህ አስጨራሽ ትግል ያካሂዳሉ። በመጨረሻም የአንደኝነት ቦታውን በአሜሪካው ክሬግ ቨርጅን ይነጠቃሉ። በቁጭት ባደረጉት የመጨረሻ ዙር ትንቅንቅ ልፋታቸው መና አልቀረም። በውድድሩም መሐመድ ከድር የሜዳሊያ ሰንጠረዥ ውስጥ በመግባት አሜሪካዊውን በመከተል በሁለተኛነት ሊያጠናቅቅ ቻለ። አንድ ዙር እስኪቀራቸው ድረስ ስምንቱም አትሌቶች ውድድሩን ቢመሩም መሀል ላይ በተፈጠረ አጋጣሚ ብርሃኑ ግርማ ሰባተኛ፣ ደረጀ ነዲ 13ኛ፣ ከበደ ባልቻ 14ተኛ፣ ምሩጽ ይፍጠር 15ኛ፣ እሸቱ ቱራ 30ኛ፣ ግርማ ወልደሃና 32ኛና ቶሎሳ ቆቱ 75ኛ በመሆን በቡድን አንደኛ ደረጃን ይዘው አጠናቀዋል። በወቅቱ የአረንጓዴ ጎርፍ አንዱ አካል የነበረው ሻምበል አትሌት እሸቱ ቱራ ስለማይረሳው ጊዜ ትዝታውን እንዲህ ያወጋናል።
አሁን ምንድን ነው የሆነው? ጠዋት ቦታ ለማየት እንሄዳለን። ነፍሳቸውን ይማር ንጉሴ ሮባና ዶክተር ወልደ መስቀል ነበሩ። እና አሁን ስንሄድ ዙሩ የሚዞረው 5:30 ነው። ከመሀል ሜዳ ትነሳና ግማሽ ላይ ትጨርሳለህ ማለት ነው። እና ያ ተኩል ነው፣ 5:30 ነው። እና አሁን እነሱ ደግሞ 4:30 ነው አሉና ነገሩ። ጠዋት ሄደን አየን። ሜዳው ላይ እንትን ሜዳ ነው። አሁን እኛ የወሰድነው 4:30 ነው። ሜዳው የሚሮጠው 5:30 ነው። አሁን ተነሳን፣ ተተኮሰ፣ ሩጫው ተጀመረ። ከዛ በኋላ እኛ ልብ አድርግ አንድ ዙር ቀርተዋል። እኛ ግን እየፈጠን ነው ያለነው። አንድ ዙር ቀረ ተብሎ ውልቅ ብሎ አረንጓዴ በሙሉ ወጣ። እነሱ ደግሞ accept ያደረጉት 5:30 ነው። እኛ በ4:30 ነው የምንሮጠው። አንድ ዙር ሲቀር እርስ በርሳችን እርስ በርስ መፋጀት ሆነ በቃ። ከዛ በኋላ ልክ እንትኑ ጋር ስንደርስ "No, no, no, no" ይላል። አይቶታል፣ ሰውየው ዳኛው አይቶታል። እኛ ስለምንፎካከር አይቶ "No, no, no, one more, one more, one more" ይላል። እንደ አንድ ያሳያል። ብቻ ምን መሰለህ የኛ የአሰልጣኞቻችን የገሩን ነው፣ እንትኑ የሰውየውን አይደለም። ከዛ በኋላ ልክ አንድ ይቀራል ሲባል እኛ እንትኖች አሰልጣኞችም ነበሩ እዛ፣ አንድ ይቀራል፣ አንድ ይቀራል። ወከክ ጡንቻ ደንዝዟል። በምን ትሄዳለህ? ያው እንግዲህ ሩጫውን ካየኸው ሰው ቀርቷል እኮ ወደ ያለ የለም። አሁን ከኋላችን እየመጡ ሽው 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 ማለት ጀመሩ። መሐመድና እነ ደረጀ፣ ከበደ ባልቻ፣ ብርሃኑ ግርማ ተከተሉ። እንግዲህ እኔም ተከተልኩ። ወደ አብሮ ሄዱ። ዞረን ስንመጣ ማት ሰው አልፎን ሄደ። መሐመድ እና ብርሃኑ ግርማ ተከትሎ መሐመድ ሁለተኛ ወጣ። በዚህ አይነት ሁኔታ እንደገና በቡድን አሸነፍ።
ኢትዮጵያ በታሪኳ በተሳተፈችባቸው 14 የኦሎምፒክ ውድድሮች የሲድኒና ቤጂንግን ያህል ስኬታማ ጊዜ የሚጠቀስ የለም። ሲድኒ ኦሎምፒክ ሲታወስ የኃይሌና ፖርቴርጋት የአንገት ለአንገት ትንቅንቅ ብዙዎች ኢትዮጵያን አእምሮ ውስጥ የቀረ የኩራት ተምሳሌት ነው። በሌላ ወገን በቤጂንግ ኦሎምፒክ በ5000ና 10,000 ሜትር ሁለት የወርቅ ሜዳሊያ ማሳካት የቻሉት ቀነኒሳ በቀለና ጥሩነሽ ዲባባ ሌላ ተጨማሪ የኢትዮጵያ ኩራት ሆኖ የደመቁበትም ነበር። ይህም ከምሩጽ ይፍጠር በመቀጠል በአንድ ኦሎምፒክ ሁለት የወርቅ ሜዳሊያ ማግኘት የቻሉ አትሌቶች አድርጓቸዋል።
ሁለቱም እንግዲህ በአራት አራት ወርቅ ያገኘንባቸው ውድድሮች ናቸው። የሁለቱ ልዩነቱ ምንድን ነው? በሲድኒ ኦሎምፒክ በአራት የተለያዩ አትሌቶች ነው ያገኘነው። ስለዚህ ብዛት አለው ማለት ነው። አትሌቶች ጥራት ያላቸው ብዙ አትሌቶች አሉ ማለት ነው። የቤጂንግ ኦሎምፒክ ስናስታውስ ደግሞ በሁለት አትሌቶች የተገኘ ውጤት ነው። ቀነኒሳና ጥሩነሽ ዲባባ ናቸው። ሁለት አትሌቶች ብቻ ናቸው። ያም ሆነ ይሄ ግን በአትሌቲክሱ ላይ ያለንን ትልቅ የበላይነት ያሳያል ብዬ አስባለሁ። የዛን ጊዜ የነበሩ በተለይ ሲድኒ ላይ የነበሩት በውድድሩን ስንመለከተው 10,000 ሜትር እንዲሁ ደግሞ ማራቶንና 5000 ሜትር ነው ያሸነፍነው። እያንዳንዱ ደግሞ ያሸነፉበት መንገድ በጣም የተለያየ ነው። ለምሳሌ ኃይሌ ገብረስላሴ ከቴርጋት ጋር የነበረው ትንቅንቅ የመጨረሻ ወይም አንድ መቶኛ ሰከንድ ነው እንግዲህ የቀደመው። ሚሊዮን ወልዴ ሳይጠበቅ ማሸነፍ የቻለበት አጋጣሚ ነበር። ደራርቱ ቱሉ ደግሞ እንደምናስታውሰው በጣም በረጅም ርቀት ተወዳዳሪዎቿን በአስገንድታን ማሸነፍ የቻለችው እና በተመሳሳይ ደግሞ ገዛኸኝ አበራ ጉዳትም ገጥሞት ነበር። አንድ ቦታ እግሩ ላይ ወድቆ ጉዳት ገጥሞት እግሩ ጫማ ውስጥ ራሱ ደም ውስጥ ሆኖ ነው የሮጠው እና ሁሉም ስንመለከታቸው በጣም በተለያየ መንገድ በተለያየ የ condition ውስጥ ማሸነፍ የቻሉበት ነው እና የአትሌቶቹንም quality ያሳያል። እንግዲህ ኢትዮጵያም እንግዲህ በአትሌቲክሱ ትልቅ ደረጃ ላይ አሁንም ማስቀጠሏን ያሳየች ነው።
ኃይሌ በጣም ታሞ ነበር እና እኛ ውጭ እንኳን ስንወጣ እሱ ቀስ ብሎ ነው በቃ እያስታመመ እያስታመመ እያስታመመ፣ ምን ማር ይቀባዋል፣ አንዴ ቅባት ይቀባዋል፣ እንዲሁ አንዴ በሞቋ ያሸዋል ራሱ እንዲሁ ስል መጨረሻ ላይ ውድድር ደረሰ። እዚህም አልሄድም ብሎ ነበር አቶ መላኩ። ኃይሌ አንተ ከሄድክ ልጆቻችን ያሸንፋሉ ሂድ ብቻ ብሎ ነው ያሉት እና በስተመጨረሻ ላይ ኃይሌ እንግዲህ አሁን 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 ያቋርጣል እያለ ነው የምናስበው። አሁን አሁን ያቋርጣል አሁን ሲል ሜዳ እያለቀ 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 መጣ፣ አልለቀቀም። አሁን እንትና ደግሞ ፖል ቴርጋት ደግሞ እየተቆጣጠረ ነው። አሰፋም እየተቆጣጠረ ነው። አሰፋም አለ። አሁን ኃይሌ እንትኑ ማን ነው እንግዲህ ድምፁን ባልሰማ አሰፋ ለኃይሌ ይነግረዋል። መጣ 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 ይለዋል። በዚህ በኩል በዛ በኩል ሄዶ በቀኝ በኩል ኃይሌ እንደገና ከዛ ተነስቶ ነው የደረሰበት።
በዚህኛው ስንመለስ ደግሞ በ5ና 10 ሺህ ሜትር ሁለት አትሌቶች double መምታት የቻሉበት ነው። ከሞስኮ ኦሎምፒክ በኋላ 1980 ከሻምበል ምሩጽ ይፍጠር እውን ካደረገው የ double የ5ና 10 ሺህ ሜትር የኦሎምፒክ ድል በኋላ ቀነኒሳ በቀለ እንግዲህ ያን ታሪክ መስራት የቻለ አትሌት ነው። ከዛ በኋላ እንግዲህ ሞፋራ ይህን ታሪክ ቢደግመውም ቀነኒሳ በቀለ ግን ያን ለመጀመሪያ ጊዜ እውን ማድረግ የቻለ አትሌት ነውና እሱም እንግዲህ አትሌቲክስ ላይ ቀነኒሳ በቀለ በጣም ትልቅ አቅም እንዳለው ያሳየበት አጋጣሚ ነው። በተመሳሳይም እንግዲህ ጥሩነሽ ዲባባ ከዛ በፊት እንግዲህ ኦሳካ ላይ የተለያዩ ውድድሮች ላይ ያሸነፈችባቸው በጣም ታማም ጉዳት ደርሶባትም ያሸነፈችበት መንገድ እናስታውሳለን። በሴቶች ታሪክ ግን በ5ና 10 ሺህ ሜትር double በኦሎምፒክ ማግኘት የቻለ አትሌት ከዛ በፊት በኦሎምፒክ ታይቶ አይታወቅም። በ2008 የቤጂንግ ኦሎምፒክ ግን ይህን ታሪክ ለመጀመሪያ ጊዜ ጥሩነሽ ዲባባ መጻፍ ችላለች እና እነዚህ ኦሎምፒኮች እንዳልከው በጣም በኢትዮጵያ በቁጥር በወርቅ ሜዳሊያ የተገኘው ብቻ ሳይሆን በአትሌቶቹ quality ም ስንመለከት፣ ያሸነፉበት መንገድም ስንመለከት፣ ያስመዘግቧቸውን ታሪኮች ስንመለከትም በጣም የተለዩ ኦሎምፒኮች ናቸው።
በአንድ ኦሎምፒክ ሁለት ወርቅ ማግኘት ማለት በጣም ከባድ ነው። በጣም ከባድ ነው። ወደ ስንት ኪሎ ሜትር ነው የሚሮጠው? ወደ 20 ኪሎ ሜትር ነው የሚሮጠው ማለት ነው። 5,000 ማጠራለው፣ 10,000 ድሮ ማጠራ ነበር እኮ፣ አሁን ነው የቀረው። እና ይህን የጥሩነሽና የቀነኒሳ የኃይሌ እብን ሌሎችም የመሰረት ታሪክ አላቸው። መሰረት ተጠባባቂ የነበረች ነቸው በወርቅ ሜዳሊያ የሆነችው እና እነዚህ ልጆች በእውነት እና ይሄ እንትን እኮ አይገኝም እኮ ቶሎ፣ እንደዛ አይነት ታሪክ ቶሎ አይገኝም።
በዓለም አቀፉ የአትሌቲክስ ፌዴሬሽን ማህበር የበላይነት በሚመራው የዓለም አትሌቲክስ ሻምፒዮና የዛሬ 39 ዓመት በፊንላንድ ሄልሲንኪ አሃዱ ተብሎ ከተጀመረበት ጊዜ አንስቶ አሁን እስከደረሰበት የኦሬገኑ ሻምፒዮና ድረስ ኢትዮጵያ በርካታ ታሪኮችን በደማቅ አረንጓዴ፣ ቢጫ፣ ቀይ ቀለም አትማለች። ከነዚህም ውስጥ ላቅ ያለ ውጤት በማምጣት የ2001 የኤድመንተንና 2005 ሄልሲንኪ የዓለም ሻምፒዮናዎች በቀዳሚነት ይጠቀሳሉ። በተቃራኒው 2011 የዲዬጎ የዓለም አትሌቲክስ ሻምፒዮና በመጥፎ ከሚጠቀሱት አንዱ ነው። በዚህም መድረክ ኢትዮጵያ በወንዶች 10,000 ሜትር በኢብራሂም ጄላን አማካኝነት ብቸኛውን የወርቅ ሜዳሊያ አግኝታለች።
ካየኋቸው የኢብራሂም ጀላን 2011 ዴጉ ዓለም ሻምፒዮና ላይ ያሸነፈበት መንገድ ሞፋራህን በጣም በጣም የተለየ ነበር። ውድድሩ ለአትሌቲክስ ላይ የማሸነፍና የመሸነፍ ጉዳይ ብቻ ሳይሆን ለብዙ የሰው ልጆች እንደ motivational የሆነ ቪዲዮ ሆኖ መቅረብ የሚችል ትልቅ ቪዲዮ ነው። ሰዎች ፉክክር ውስጥ ሊገቡ ይችላሉ። በህይወታቸው ትልቅ ነገር ሊያቅዱ ይችላሉ። ከዛ ሊወድቁ ይችላሉ። ከዛ ተነስቶ ግን እንዴት አድርጎ በአጭር ጊዜም ቢሆን ማሸነፍ እንደሚቻል የታየበት ነበርና እሱ በጣም ትልቅ ነገር ነው። ውጤቱም ቢሆን ኢትዮጵያ በዛን ጊዜ እንግዲህ አንድ ወርቅ ብቻ ነበር ያገኘችው። እሱንም ማሳካት የቻለው ያ ድል ነው። ለእኔ እሱ ትልቅ ትርጉም አለው። ደራርቱ ቱሉ ደግሞ በጣም ትልቅ ቦታ የምሰጣት አትሌት ናት። በጣም የቡድን ሰው ናት። እንደ team ቡድኑ ላይ የምትፈጥረው ነገር በጣም ትልቅ ነው። በተደጋጋሚ ዓለም ሻምፒዮናዎች ላይ እንግዲህ ቡድን አጋሮቿ እንደተናገሩት ማለት ነው። ከዚህ ባለፈም ደግሞ በሴቶች እንግዲህ በጣም ብዙ ተጽዕኖ ውስጥ ብትሆንም እንደም ስታነሳ የባርሴሎና ኦሎምፒክ እዚህ እጅግ በጣም በጣም ጉርድ የሆነ ልብስ ለብሶ በጣም መሮጥ በወቅቱ በጣም እንደ ነውር ይታይ ስለነበር በዛን ጊዜ የሚወዳደሩ ኢትዮጵያን የወከሉ ሶስቱም አትሌቶች ከስር ቲሸርት ለብሰው ነበር መግባት የቻሉት ከመደበኛው የመሮጫ ማሊያቸው። እና ባርሴሎና ኦሎምፒክ ደግሞ እንደምናስታውሰው በኦሎምፒክ ታሪክ እንግዲህ በጣም ሞቃታማ የሚባል የኦሎምፒክ ውድድር ነበርና በጣም ሙቀት ነበረው። ያንን ባህሏንም ጠብቃ ያንን ባህል ደግሞ በሌላ በኩል አሸንፋ ለኢትዮጵያ የመጀመሪያ ወርቅ በአፍሪካ የመጀመሪያዋ ሴት አትሌት መሆኗ ለእኔ ትልቅ ቦታ የምሰጠው ነው።
በአበበ ቢቂላ መጻፍ የጀመረው ደማቅ የታሪክ መዝገብ አሁን ላይ በኦሬገን የዓለም አትሌቲክስ ሻምፒዮናም ኢትዮጵያን በዓለም አቀፍ መድረክ ከፍ እንዳደረገ ቀጥሏል።